አንቺን ሲያምሽ ውሎ ካደረ የኔም ልብ ረክቶ ምኑን ኖረ። ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላሜም ይታጎላል። በይኑሪ።
ቀለበት አስረሽ ዛሬ የመጣሽው ደግሞ ምን ለማለት ፈልገሽ ነው?
እንዴ ምን ችግር አለው?
ምንድን ነው?
አይ ቤተሰብ ነው።
የቤተሰብ ስጦታ ነው?
አይደለም፣ በቤተሰብ የመጣ ሰው ነበርና ከዛ ቀለበት አሰረን።
ኤለን ይሄ ቀልድ ነው?
ደርሶ አይንካሽ ክፉ፣ ጸጋ በረከቱን ያስንብልሽ በጤና። ከዚህ በላይ የምለው ምንሳለና? አንቺን ሲያምሽ ውሎ ካደረ።
ያው normal ነው። አሁን ደግሞ ደስታችንን እናክብር አይሻልም? በቃ።
ምን አይነት ደስታ ነው የምናከብረው? አሁን ይሄ ሌላ ቀልድ ነው ወይስ ምንድን ነው? ምንድን ነው ሌላ ቀልድ የምናወራው?
ያው
ስለዚህ ጉዳይ ደግሞ ሉሌ ነገ
እኔም ያላችሁን ግንኙነት ሳላቅ ነው ከዚህ በፊት በጣም አንቺ ላይ የተበሳጨሁት። ገብቶሻል?
ችግር የለውም።
እንደዚህ አልሆንም ነበር ምናምን እና አንቺም ውሳኔሽ ደግሞ እኛን ሰምተሽን ስለተመለስሽ በጣም ደስ ብሎኛል።
ደርሶ አይንካሽ ክፉ።
ኧረ ጉርሳለሁ።
ያብ።
ችግር የለም።
ያብ ምን እሺን ደግሞ ይኸው እንደምታዩት ቄጤማም አድርገን እኔም ስጦታም ገዝቼላታለሁ። እዚህ ጋርም ኬክ አለ እና በቃ ደስ እንዲላት ትንሽም ስላስከፋዋት ብዬ ደስ እንዲላት እንደዚህ አይነት ፕሮግራም ከሱሲ ጋር በማውራት አዘጋጅተናል እና ደስ እንደሚላት ተስፋ እናደርጋለን።
አዎ ደስ ይላታል። ቤተሰብ እንግዲህ አይታችኋል። ያኔ ማለት እዚህ በኋላ ብዙ ነገሮችን አንቀጥልም ምናምን ነገር ብለው ስለነበረ እና ትንሽ ሄሉም ደብሯት ነበር አዲስ አበባ አርባ ምንጭ የሄደችው እና እስቲ ስትመለስ ለምን ትንሽ ነገር አላዘጋጅላትም ብሎ አሳወቀኝ። እንግዲህ እኔ ቤት አለው ለጥሩ ነገር ሁሌም አለው።
ሁሌም የባለፈው እንኳን ጥሩ ነገር አይደለም እና በጣም ይከፈት እንዳትሉ ግን ይህንን ነገር አንቺ ማየት አይቻልም። እሷ ብቻ እንድታየው ነው።
እኔ ግን አያለሁ።
ማንም አያይም። ቆንጆ ኬክ ቆይ በኋላ ካሜራማን ቀረብ አድርገን እንትን ትላለህ።
ለነገሩ ማየት የት ይቀራል።
እስኪ አምጪና መክፈቻ ከፍተን እንጠብቃት አይደለ?
ከፍተን እንጠብቃታለን እና እሷንም ትንሽ በትንሽ ነገር ላስደስታት ብሎ ስላሰበ እኔም ተባብሬ ያለው ቤቱን ፏፈሽ አድርጌ ነው የጠበቅኩት።
በስልክ ደውዬ ማርያም ማልቀስ ነው የቀረኝ። ሱሲ ታምኛለሽ? በጣም ነው ይቅርታ የጠየቅኳት ምናምን እና ያው በስተመጨረሻ ተሳክቶልኛል። እንደዚህ ይፈጠራልን ብዬ አልነበረም። ያው የእሷን ልብ እያወቅኩኝ እንደዚህ አይነት ነገር በማድረጌ ስለጸጸተኝም ነው በዚህ መልኩ ልቀበላት ያልኩኝ።
ምርጥ ሀሳብ ነው። መቼስ ደስ ይላል። እሷ ሲጀመር ቶሎ ትከፋለች፣ ቶሎ ነው ደስ የሚላት። እንደዛ አይነት ልብ ያላት ልጅ ናት እና በጣም ነው ሲጀመር እዚህ ስትመጣ በጣም ነው ደስ የሚላት።
ደስ የሚላት ይመስለኛል። ትላንትም ቲክቶክም ላይ አወራን በላይ ምናምን፣ ከዛ ስልክም በደንብ ደውዬላት ምናምን ሰላም ሆነናል። አሁን I think እንደዚህ አይነት ነገር ይፈጠራል ብዬ አላስብም። ለምን እንደዚህ አይነት ነገር እንደተፈጠረም አንቺም በሰዓቱ ቦታው ላይ ባትሆኝም ቪዲዮ ምናምን ተለቆ አይተሻል። እኔ እንደዚህ አይነት ነገር ያደረግኩበት ምክንያቱም የሆነ አልመቻች አለ ከኔ life ጋር እና የወሰንኩት ያን ነው ውሳኔ። ከዛ ያብም ጋር አወራን ምናምን፣ እሱም ጋር በመጨረሻ እንዲሁም ሰላም ፈጥረን ለዛ ነበር። ያው አልሆነም፣ ግን ሄሉን ከሚከፋት ያው ምንም ነገር እንደ ጓደኛ፣ እንደ ትክክለኛ ጓደኛ ከሚከፋት ምንም ነገር ይቅር ብዬ ነው ይህንን ውሳኔ ወሰንኩት።
ኧረ ምርጥ ሀሳብ ነው የምር ያሰብከው እንዴ ብትል እሷ ሲጀመር እንደዚህ አይነት ነገር በጣም ነው የሚያስደስታት። በመጀመሪያ ደረጃ ያኔ ነው ስልክ እንዳወራሃት ምናምን ነገር ነግራኛለች እና በዛ ሰዓት ይቅርታ አድርጋላለች። ትንሽ ከፍቷት ስለነበረ አልጠበቀችም። ሁለታችሁ እንደዛ ሆናችሁ ስትጠሯት ማለት ከዚህ በኋላ ማለት በ social media ማንመጣም ምናምን ያለን ነገር እዚህ ጋር አብቃ ምናምን ትሏታላችሁ ብላ ምንም የገመተችው ነገር አልነበረም እና እንደ ድንገት ነው normal ሰላም ይሆናል ሰላም እንሙላለን ብላ ስትመጣ ነው እናንተ ትልቅ ዱብዳ የጣላችሁባት እና ከፍቷት ነበር በሰዓቱ። እናም ትንሽም ያው ለመረጋጋት ምናምን ወደ አርባ ምንጭ ሄዳ ነበረ። ያው እንግዲህ አውርተሃታል በስልክም ነገሮች ገብቶ እንዳወራሃት አውቃለሁኝ ሰምቻለሁኝ። እና ብቻ አሁን እንዲህ ማድረግህ እንዲስተካከል እንዲዘጋጅ ማሰብ ራሱ ትልቅ ነገር ነው እና ደስ የሚላት
ይገባታል። ሄሉ ያው ቤተሰብ እንደምታውቁት ልቧ ጥሩ ልብ
እና እኔ ደግሞ ሄለንን የሚያስደስታትን ነገር ሰው ካሰበ አልሸኝም። እሺ ይሁን እሺ ይሁን እያልኩ ነው።
የባለፈው እንኳን
እኔ ማንም ሰው ሲጀመር ሄሉን አስከፍቷት ይቅርታ ሊጠይቃት ፈልጎ በእንዲህ በእንዲህ መልኩ ከተባልኩኝ አይ ብዬ ማንንም ወደኋላ አይደለም።
አይደለም ስሚ ወይን ምናምን የለም አሁን እዚህ ጋር ኬክና በቃ ስጦታ እሷን ይመጠናል ብዬ የማስበውን ነገር። ሌላ ግን ምን እናድርግ? በእናትሽ የሆነ ነገር አንቺ ቡናውን ታፊያለሽ። አሁን ጋር አሁን እሷ ምንድን ነው ያለችው? ከአርባ ምንጭ plane ኣቸው አርፏል። አሁን ከኤርፖርት ነው ወደዚህ በራይድ የምትመጣው እና ያው እየደረሰች ነው። እኔም መድረሷን timing ጠብቄ ነው የመጣው። ኬክም እዚህ ሰፈር ስለሆነ ያዘዝኩት ለዛ ነው። እስኪ ትመጣለች። I hope ደስ እንደሚላት፣ ያው እሷን ደስ ሲላት እኛንም ደስ ይለናል።
በጣም ደስ የሚለው እና ቤተሰብ እንጠብቃት።
ሌላ ግን እሺ፣ አንቺ ቡናውን ታፈይ እስከዛ
እኔ ቡና ፈላለሁ። ይሄ ነገር ፍሪጅ ተመልሶ እኮ ወይስ
ፍሪጅ ውስጥ? አይ almost እየደረሰች እኮ ነው። 5 ደቂቃ ወይ ምናምን እዚህ በኋላ።
ለነገሩ ቅርብ ስለሆነ።
ቅርብ ነው ደግሞ እኮ ኤርፖርት።
ለዛ ቤተሰብ እኔ ቡና ፏፈሽ ካደርጋለሁኝ።
እኔም እዚህ ጋር ምን ሌላ ምን እንጨምር? የሚጠጣ እኮ ጾምም ነው መጠጥም ወይ ምናምን ከምናደርግ ብዬ እኮ።
በቃ ኧረ በቃ ከበቂ በላይ ነው።
እቺን ኬክ ግን በጣም ወድጃታለሁ። ለማንኛውም ይሄ ነገር ይደበቅ እንዴ?
እኔ ቡና ላፍላ። አዎ።
አሁን ለእኔ እንደዚህ አድርጎ የሚሰጠኝ ሰው እራሱ የለም። ቤተሰብ
እዚች ስር አድርጋትና ስትመጣ ወይስ የሆነ ቢሮ ስትመጣ እንደመጣ
እንደመጣ እንደተከፈተ ለመስጠት።
ነው ደርሳለች። አንቺ ክፈቻት ክፈቻት።
አንቺን ሲያምሽ ውሎ ካደረ የኔም ልብ ረክቶ ምኑን ኖረ። ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላሜም ይታጎላል። በይኑሪ።
ሰላም ነው? ሰላም ነው?
ሰላም።
ከየት ተገናኝታችሁ?
እንዴት አየሽ? እንኳን ደህና መጣሽ።
ኦ በጣም አመሰግናለሁ። በጣም ነው አመሰግናለሁ።
ያው እንደ አቅማችን ሶስት ምናምን ተነጋግረን
በጣም አመሰግናለሁ። አይ በጣም እውነት።
ይቅርታ ለማለት ያክል ነው። ቆይ ከመቀመጥሽ በፊት ምን በጣም ደክሞሻል እንዴ?
አይ የምር።
ይቅርታ አድርገሽልኛል።
ውይ በጣም ማርያም።
ለነገሩ ትናንትና እንደዛ አለቃቅሼ እንደዛ አለቃቅሼ ይቅር ባትይኝ ነበረ።
እዛ እያለሁ ነው፣ እዛ እያለሁ። ባይሆን እኔንም ይቅር በለኝ።
እንዴ ኧረ ምንም ችግር የለውም።
አመሰግናለሁ። በጣም አመሰግናለሁ። እንዴት ነህ?
እንዴት ነሽ? አብራችሁ ነበር እንዴ ሄዳችሁ ከእሱ ጋር?
ሶፊ፣
ወይ በደንብ።
አመሰግናለሁ። እንዴት ነህ?
አመሻችሁ እኮ።
እሱ መጥቶ ተቀበለኝ።
አመሻችሁ።
አመሻችሁ። አሁን እየመሸ እኮ ነው።
አዎ።
11 ሰዓት አይደል ይደርሳል?
እያወራን ነበር ምናምን ያለውን ነገር ተመሳሳይ አይደል ነገሩ እያወራ ምናምን የመጣ ነው።
እኔማ አንድ ላይ የሚሄዳችሁ ሁሉ መሰለኝ እኮ። ለማንኛውም እሺ ስጦታ ማዘጋጀት ትችላለህ። እንዳትከፍቺ ደግሞ።
ኦ ዛሬ ምንድን ነው?
ይቅርታ ጠይቃታለሁ።
ይቅርታ ያው በቃ ማለት የምር ደብሮኛል።
አስከፍቻታለሁ ስላለ
የምር ከልብ አመሰግናለሁ። እግዚአብሔር ምን እንደምል አላውቅም። አመሰግናለሁ። የምር አመሰግናለሁ። እውነት ነው፣ ምን እንደምል አላውቅም። ከልብ አመሰግናለሁ። የእውነት ደስ ብሎኛል።
እኔም አንቺን ደስ እንድልሽ ነው የምፈልገው።
የእውነት በጣም ነው ደስ ያለኝ።
አንቺ ቀለበት እንዴ ቆይ ጌታ ነይ እረፊ።
ምነው? እንዴ ተው እንጂ። ኦ አይ ተው።
ትላንትና እኔ እኮ ላይ ስታሳይኝ እኮ እየቀለድሽ ነው ብያለሁ።
እና አላየህም?
በዚሁ አጋጣሚ ካሜራ እንዳዘጋጃችሁ እኔ መናገር የምፈልገው ነገር ስላለ ያው ሚዲያ ላይ ሰው እንዲረዳን አንቺም ቁጭ በይና አንተም ቁጭ በል በስርዓት።
ወይ።
ቅድም እኔና አንቺ ስንመጣ ምናምን ያለውን ነገር አውርተናል፣ ግን ቤተሰቦቻችን ይቅርታም አልጠየቅኩኝም አያውቁም ያወራነው ምናምን እና በህዝቡ ፊት በድጋሚ ይቅርታ ለማለት ያክል ነው።
ችግር የለውም።
እኮ ይቅርታ እንዳደረግሽልኝ ነግረሽኛል። ግን ለእነሱም ንገሪያቸው።
አዎ። አይ የምር ከኤርፖርት መጥቶ ተቀበለኝ። አውርተን ጨርሰናል። ከልዑልም ጋር ከእሱም ጋር በስልክ አውርተናል። እና ደግሞ ስመጣ ደግሞ በጣም ነው surprise የሆንኩት። እውነት እሱም ኤርፖርት መጥቶ ተቀበለኝ። ቤት ስመጣ ደግሞ እንዲህ አሸብርቆ ጠበቀኝ። የምር ከልብ አመሰግናለሁ። አንተንም አመሰግናለሁ።
እሺ፣ በጣም በጣም አመሰግናለሁ።
በጣም። እውነት።
ጥሩ ጓደኛ ነው ያለሽ። እንደዚህ አድርጎ ለአንቺ ተጨንቆ አስቦ እንደዚህ ይቅርታ አንቺን ለመጠየቅ እንደዚህ ፕሮግራም አዘጋጅቶ ምናምን የሚጠብቅ ሰው አይገኝም ነው ለመናገር surprise የሚሆንኩት ሶሲን ብቻ እናገኛለን ነው እንጂ እሱም ይኖራል እንደዚህ አይነት ፕሮግራም ይኖራል እዚህ ብዬ አልጠበቅኩም።
አዎ። እኔ ራሱ
በጣም ጥሩ ጓደኛ ነው ያለሽ።
ውይ በጣም እውነት።
ሳልናገር ማለፍ ስለማልፈልግ ነው።
እድለኛ ነኝ።
እድለኛ ነሽ እውነት ለመናገር።
የእውነት እንደናንተ አይነት
እኔም ያላችሁን ግንኙነት ሳላቅ ነው ከዚህ በፊት በጣም አንቺ ላይ የተበሳጨሁት። ገብቶሻል።
ችግር የለውም።
እንደዚህ አልሆንም ነበር ምናምን እና አንቺም ውሳኔሽ ደግሞ እኛን ሰምተሽን ስለተመለስሽ በጣም ደስ ብሎኛል።
አዎ።
ያኔ ስትሄጂ ጥሩ ነገር አልነበረም የሚያሳየሽን ፊት ምናምን እንደማትመለሽ ምናምን ነበር የምናውቀው እና ከባድ ነበር። ብቻ ትንሽ አንቺ ተጨንቀሽ ምናምን ወደ ራስሽ እንድትመለሽ ምናምን ነገር ነው እንጂ በዛው ሄደሽ እንድትቀሪ ከኛ እንድትሸሺ ምናምን አልነበረም። አንቺ በጣም እዛው ላይ ነው የወሰንሽው። እንደዚህ ወሳኔ ሰው ነሽ ብዬ እራሱ አላስብም።
አይ የእውነት ታውቃለህ፣ አብሮነታችንን በጣም ስለምፈልገው በዛ ሰዓት ደግሞ እናንተም ደግሞ ያለውን ነገር ነገራችሁኝ፣ ከፍቶኝ ነበር። በቃ ራሴንም ላረጋጋ ብዬ ነበር ያሰብኩት። እናንተም ደግሞ በቃ እውነት ቃል የለኝም። By the way በጣም አመሰግናለሁ። የራሷ ጉዳይ ብላችሁ አልተዋችሁኝም እና በጣም በዚህም ደግሞ ደስ ያለኝ።
እንዴ ለምን?
ሶሲዬ አትመጭም እንዴ?
ቡናውን በጣም
በዚሁ አጋጣሚ እሺ እኔ አንድ ሀሳብ ውስጥ ነው አንድ መናገር የምፈልገው ነገር አለ።
ዝም አልክ እኮ።
ያው like አንተም ጥሩ ሰው ነህ ከሄደክ ተቀበልካት ምናምን ምናምን እና ለሄሉ ግን አንድ ማለት ለአንቺ መንገር የምፈልገው ነገር አለ። ጓደኛሽ ነኝ like እንደ ምክር እኔ አሁን እሱ ጥሩ ጓደኛሽ ነው ምናምን አለ። ያው like እኔ ከአንቺ ከጓደኛም በላይ ነኝ ብዬ ነው የማስበው። ለአንቺ ብዙ ነገርም አለ ምናምን እና እንደዛ ነው የምመክርሽ ምክር ምንድን ነው? እኔም ካለፍኩበት ነው። ካለፍኩበት means ወዳጅ ምን አለ መሰለሽ፣ ጓደኛ የዚህ ዘመን ጓደኛ ብሶ በቃ በጣም ብዙ ወረተኛ ጓደኞች አሉ። ሰው ይሄዳል ይመጣል። አብሶ እንደነገርኩሽ ጓደኛ የሆነ ሰዓት ላይ እፍ ምናምን ይላል። ከዛ የሆነ ሰዓት ላይ ደግሞ ሲፈልግ ደግሞ ሌላ የተሻለ ነገር ሲያገኝ ይሄዳል። So በዛ በሚመጣና በሚሄድ ሰው መካከል እንዳትጎጂ ነው። ከእኔም ጀምሮ እኔም በቃ ሰው ነኝ። በቃ ወረተኛ ልሆንብሽ እችላለሁ። ላለመሆን እኮ እጥራለሁ። በጣም ጥሩ ሰው ላንቺ ለመሆን እጥራለሁ። ግን በቃ ሰው ሁሉ እንደዛ ስለሆነ እንዳትጎጂ። አሁን የወሰንሽው ውሳኔ ጥሩ አይደለም። እዚህ እኮ ከአርባ ምንጭ ወደ አዲስ አበባ እኮ ስትመጪ ስንት ነገር ፕላን አድርገሽ፣ ባለፈውም ብዬሻለሁ፣ ፕላን አድርገሽ ምናምን እንጂ አሁን እዚህ ጋር እነ ልዑልና ያብ ከህይወት የወጡ ብለሽ እኮ ገና ለገና ቅርብ ነው ብለሽ የምትሄጂበት አይነት ሁኔታ ላይ መሆን የለብሽም። እና በቃ በሰው ጉዳይ እንትን ይሄ እንዴት ነው 50-50 አድርጊው የሰውን ነገር፣ ከሰው ብዙ አትጠብቂ። ገና ለገና እነ ልዑል እንደዛ አሉኝ ብለሽ እንደዚህ ውሳኔ መወሰን አግባብ ነው ብዬ አላስብም። ቤተሰብ በዚህ አጋጣሚ እኔ የምሬ ነው በስልክ ደውዬ እንዳልኳችሁ ማልቀስ ነው የቀረኝ ይቅርታ ስጠይቃት ማለት ነው። ምክንያቱም ማሰብ ጀመርኩኝና እንዴ እንደዚህ ነው እንዴ ምንም ቢሆን እኮ ስንት ነገር አሳልፈናል ምናምን ብዬ ነው እና ደስ ብሎኛል። እንደዛ ስለሆነ እሷም I think ደስ ብሎሻል ፕሮግራሙ ምናምን ደስ ብሎሻል።
በጣም የምር
እስኪ ሶሲ ነይና አሁን ቡና አንቺም ተናገሪያት። እቺ ልጅ እንትን ማለት መመከር አለባት፣ መቆንጠጥ አለባት።
ነይ ሶሲ፣ ታፈያለሽ፣ ነይ።
ነይና እስኪ ቡና አልደረሰም? እሺ እንትን በይ በኋላ ፊ ና አንዴ ተናገሪና እስቲ ምከሪያት እቺ ልጅ ትቆንጠጥ።
ነይ አንዴ አይ ምን መሰላችሁ፣ እኔ ይሆናላ ሰው በጣም የማመን ችግር አለብኝ። አሁን እንደው እሻላለሁ ከድሮ። ድሮ በጣም በቃ ሰው አምኜ ምናምን ያላ ሰው እንደ ራሴ ነው የሚመስለኝ እና ብዙ ጊዜ አጥቼ አውቃለሁ። እና አሁን ደግሞ እንደ አዲስ ደግሞ ከእናንተ ጋር ተዋውቄ ብዙ አሪፍ ነገር እያሳለፍን ነው ያለ ነው እና ደግሞ ከመሀል እናንተንም ደግሞ ማጣት ትንሽ ከበደኝ እና ሲደጋገምብኝ ለዛ ነው በቃ በጣም የከፋኝ።
ግን ከዚህ በኋላ እንደምትማሪ በጣም በቃ ባለሙሉ ተስፋ ነው።
አሁንማ እየተማርኩ ነው። እንደው ሶሲ ከድሮ አልሻልም።
ኧረ በጣም ጎበዝ።
እሺ አንቺ ደግሞ አንዱ ልትበያታ።
እንግዲህ ምንድን ያው እሷን ሁሌም የምመክራት ነገር ነው ማለት እንዴት መሰለህ የሰው ልጅ ማለት ነው አይንሽን በደንብ እንዳይ ይገባልሻል መሰለኝ።
እሺ።
እንትን የሰው ልጅ አንድ ሰው ላይ በሰው ላይ ደስታውን ካደረገ ቶሎ ነው የሚያዝነው። ገባሽ አይደለ? ብዙ ነገሮች ያስከፉሻል እና በሰው ላይ ደስታሽን ማድረግ የለብሽም። በቃ ደስታሽንም ሀዘንሽንም ከእግዚአብሔር ጋር ነው መሆን ያለበት እና በሰው የምትደሰቺ ከሆነ ያንን ሰው ስታጩ በቃ ሀዘንተኛ ነው የምትሆኚ። ደስታሽ በዛ ሰው የተመሰረተ ከሆነ ያንን ሰው አጣሹ ማለት አንቺ የለሽም ማለት ነው፣ ደስተኛ አይደለሽም ማለት ነው። ስለዚህ ሁሌም ቢሆን እኔ ስላለው መደሰት የለብሽም። እኔ እዚህ ጋር ብኖርም ባልኖርም ብቻሽን መደሰት አለብሽ። ልዑል እዚህ ጋር ኖረ አልኖረ መደሰት አለብሽ፣ ያብም ማለት ነው። እና ሰው ሁሌም ቃል እንደገባልሽ ላይኖር ይችላል። ገባሽ አይደል? ሰው ነው። ሰው ሆኖ ሀሳቡን የማይቀይር የለም እና ቀኖች ባደሩ ጊዜ ጊዜያት ሲገፉ የሰው ማን በቃ ይቀየራል። ሰውየውም ላይፈልገውም ይችላል።
ጊዜውም ስለሆነ ነው። ይሄ እንደ ድሮ አይደለም። እኛ ሰዎች አሁን ድሮ እንዳለ ነው አይደለም። በቃ ዘመኑ በቃ ሁሉም ጥቅመኛ የጥቅሙ ነው ምናምን
ዘመኑ ሁሉም ነገር ስለሚቀየር እና ሰው ላይ ደስታሽን አለማድረግ ያኔ የምር ራስሽን ፈልገሽ አገኘሽ ማለት በሰው ሰው ስላለ ብቻ ደስተኛ የምትሆኝ ከሆነ ተበላሽ። እና እኔ ሁሌም የምነግርሽ ነገር እሱን ነው እና ሄሉሻ ነገሮችን
አዎ አሁን አበዛችሁባት። ከመንገድ እንደመጣች ነው ትረጋጋ ምናምን።
እንግዲህ ዛሬ
እሺ ቡናውን እንትን በይ በቃ ማታ ደግሞ በደንብ ትመክራለሽ።
ሶሲ ጨዋታ ብዙ ጊዜ
እንትን ኬክ ቆይ ለሄሉ በቃ እቺን አንዴ ላጉርሳት።
የሚባለው ከሰዓት በኋላ አሁን
ወይኔ
ጉረሽ።
ኧረ ጎርሳለሁ።
ያብ
እሺ።
ችግር የለም።
ያብ ምን እቺን ደግሞ
እሺ።
እኔ ቡናዬ እንደገና ቡና ኬክ
አደከመሽ? ከመንገድ አመጣ።
አይ የእውነት በጣም ደስ ብሎኛል። በጣም ከምላችሁ በላይ ደስ ያለኝ።
ሶሲ እንትን የኬክ መቁረሻ አምጪልን እና
ተመችቶሽ ነው የመጣሽው ደግሞ ቤተሰብ ጋር ለ3 ቀን ሄደሽ?
አዎ የእውነት father ን በጣም ናፍቆኝ ነበረ።
ደህና ናቸው? ሁሉም ሰላም?
አዎ ሁሉም ሰላም ነው፣ እግዚአብሔር ይመስገን። በጣም ደስ ያለኝ።
ምንድን ነው ደግሞ እጅሽ ላይ የማየው? እጅሽ ላይ የማየው ምንድን ነው?
ምን ይመስላል ስታይ?
ሄሉ ኬኩን ብንቆርስ አይሻልም?
ምንድን ነው እጅሽ ጋር ያለው?
ቀለበት ነው አየኸው?
እኮ ምን ለማለት ፈልገሽ ነው? ጭራሽ ቀለበት ጣትሽ ላይ ነው ያደረግሽው።
ቀለበት አሰርኩኝ። By the way ልዑል ቅድም አልነገርኩም ላንተ። ያው አሁን ስሙ ቀለበት አሰር ያለው።
አንቺ ደግሞ
ምንድን ነው የምትቀልጂው? በየጊዜው አዲስ ነገር የምትፈጥሪው የሌለ ምንድን ነው?
የምሬን ነው። እንዴ ይኸውና አየካ ምንም አዲስ ነገር
አሁን ይኸውልሽ አትቀባጥሪ።
አይደለም ቀለበቱን ገዝተሽ ከሱቅ ራስሽ ነው ያደረግሽው ወይስ ምንድን ነው?
ኧረ አይደለም።
እና ምንድን ነው?
አይ ያው በቃ ሌላ ቀን እነግራቸዋለሁ።
አንቺ ዝም ብለሽ አትለፍልፊ።
ምንድን ነው ሌላ ቀን?
ነይ ቆረሽና ይሄንን ደግሞ
ሌላ ቀን እነግርሃለሁ። አስሬያለሁ ቀለበት።
ሌላ አንዱን ችግር ስንፈታ ሌላ ችግር እየፈጠርሽ ሌላ ድራማ ትሰሪብን።
ያ የምር እንደዛ አይደለም።
ቀለበት አስረሽ ዛሬ የመጣሽው ደግሞ ምን ለማለት ፈልገሽ ነው?
እንዴ ምን ችግር አለው?
ምንድን ነው ይሄ?
አይ ቤተሰብ ነው።
የቤተሰብ ስጦታ ነው?
አይደለም፣ በቤተሰብ የመጣ ሰው ነበርና ከዛ ቀለበት አሰርልኝ።
ሄለን ይሄ ቀልድ ነው?
አይ ቀልድ አይደለም፣ የምሬን ነው እያወራሁት። ይኸውና ቀለበት አየካ እጄ ላይ መቼስ ይሄ artificial አይደለም፣ እያየክ ነው።
ሶሲ ሰማሽልኝ ነው።
ሶሲ። አይተሻል። ለአንቺ ነግሬሻለሁ።
ቀለበት ያሰርሽው የነገርሻቸው ነው?
አዎ።
አንቺ ይሄን ታውቂያለሽ?
አዎ።
እኔ 3 ቀን አልነገርሽንም እያወቅሽ?
አዎ።
ያው
እሷ ከእሷ ስማ ብዬ አይሻልም?
ምን ማለት ምን ለማለት ፈልገሽ? ተገናኝተን ነበር አይደል እንዴ ሶሲ?
አዎ ግን
እና እንዴት አትነግሪኝም?
ያው normal ነው።
እኔ ራሴ ነግራቸዋል ነግረዋል።
አሁን ደግሞ ደስታችንን እናክብር አይሻልም? በቃ ይሄ
ምን አይነት ደስታ ነው የምናከብረው? አሁን ይሄ ሌላ ቀልድ ነው ወይስ ምንድን ነው? ምንድን ነው ሌላ ቀን የምናወራው?
አሁን ልዑል የሚያዘጋጀው ፕሮግራም ስለሆነ እሱም አይደለም።
ያው
ስለዚህ ጉዳይ ደግሞ ሉሌ ነገ
አንተም ታውቃለህ?
ኧረ አውቃለሁ እንዴ አሳይቼዋለሁ ላይ ብለህ እንዴ አይደለም።
ኧረ እኔ ሄለን አሁን ዝም ብለሽ እየቀለድሽ ነው።
ቀለበት እንዳሰረች ታውቃለህ?
No live ላይ ነበር ከትላንት ወዲያ ትላንት ነው መች ነው ብቻ እያሳየችኝ ነበር፣ ግን እኔ real አልመሰለኝም።
ያው
አይ፣ እየቀለድሽ ነው። ሌላ ቀልድ ነው እና ምንድን ነው?
ኧረ አይደለም፣ እንደዛ አይደለም።
እሺ
የእኔ ደስታ የእናንተም ደስታ ነው አይደል? እንደው እኔ
እንደዚህ ነው የእኔም ደስታ የእናንተም ደስታ ነው ማለት አይደለም።
እንድታውቁ
በስነ ስርዓት ንገሪኝ ሄለን። እኔ ጋር እዚህ እየተቃቀፍሽ አንቺ እዛ ቀለበት አስረሽ መምጣት ማለት
ምን ችግር አለው? ይሄን በቃ በቤተሰብ የመጣ ነው እና በቃ እምቢ ማለት አልችልም።
ምን ችግር አለው ሄለን?
አስሬ መጣው ያው
So ለዛ ነበር የሄድሽው?
አይደለም።
ቀለበት ማሰር ከእኛ ጋር ትጣልሻለሽ የሄድሽው?
እንደዛ አይደለም። ኧረ እንደዛ ድንገት ነው እኔም
ምክንያቱም በዚህ አጭር ቀን ውስጥ ቀለበት አስረሽ ትመጪ አትችይም። ይሄ ከዚህ በፊት የነበረ ነገር ነው።
የምር surprise አድርገውኝ ነው።
ቤተሰብ ከማስከፋት ብላ በቤተሰብ የመጣላት ስለተቀበለ ቀለበት።
እኔ በዚህ ነው ሄለን ምንም ነገር ማመን ስላቆምኩ አሁን እሺ ኬኩን ትቆርሻለሽ?
እቆርሳለሁ።
ማውራት ካለብንም ሌላ ቀን።
አትናደድ።
ኧረ ሄለን በማርያም እረፊ እረፊ።
አትናደድ፣ እሺ በቃ።
ምን ማለት ነው? ቀለበት አስረሽ መጥተሽ አትናደድ።
ኧረ በቃ እሺ፣ ስቀልድ ነው። በቃ ቀለበት አይደለም፣ የምር ቀለበት አይደለም።
በሽተኛ እኮ ነሽ ሄለን። እኔ አንቺ ጋር ሁኜ ጤነኛ አልሆንም ሄለን። ልትገይኝ ነው አላማሽ። ይሄ ቢላ እዚህ ጋር ቀርቦልሻል።
አይ የምር አይደለም።
ለምን አትወጊኝም?
ቀለበት አይደለም። ይሄ የራሴ ነው፣ ጌጥ ነው ሲጀመር ጌጥ ነው። እንዴ ቆይ ደስ ሊልኝ ነው የሚገባው ሲጀመር።
ምን አባሽ ነው ደስ ይለኝ። እኔ አንቺ ልጅ በእጄ
አንቺ አጋዥ ሆነሽ ለሕይወቴ
አንቺ ዝም በይ ደግሞ።
ልዑል
ወይ እሺ ቆረሽና
ተነሷ ታዲያ ጨብጭቡ።
እንዴ ልደት እኮ አይደለም ዝም ብለሽ ቆረሽ እንጂ ደግሞ
እንዴ እሺ በቃ በጣም አመሰግናለሁ። የእውነት ሁላችሁንም ከልብ አመሰግናለሁ።
ካሜራ ላይ እያየሽ
እና እንትን አትበሏት በእናታችሁ።
ከልብ አመሰግናለሁ።
አበሳጭታ ልትገለኝ።
አይ አትናደድ የምር። እስኪ አይ የምር ያምርብሃል ስትናደድ አዎ በጣም ነው የሚያምርብህ።
ተመልከች እስኪ ነጭ ነጭ እኮ አበቀለ። መናደድ?
ለዛ ነው። ለማንኛውም እውነት ከልብ አመሰግናለሁ ሁላችሁንም። እንደዚህ ይህን በመሰለ መልኩ እንግዲህ ተቀብለውኛል። የእውነት አመስግኑልኝ ሁሉንም ከልብ አመሰግናለሁ። እኔም በጣም ወዳችኋለሁ፣ አከብራችኋለሁ። እሺ።
እሺ ለአንቺ ሲያንስሽ ነው እውነት ለመናገር ጥሩ ጓደኛ ነው ያለሽ። እኔ ቅድም እንደነገርኩሽ በጣም ደስ ይላል። አሪፍ ነገር ነው። እኔ ራሱ አልጠበኩም እውነት ለመናገር ከሰዓት ምናምን ከዚህ በኋላ አራት ምናምን ምናልባት ከበላን እንጠራቸዋለን ብዬ ነበር እንጂ ያሰብኩት እኔ ሸኝቼሽ ለመሄድ ነው ሲጀምር።
እሺ ለመብላት ትዘገያላችሁ? እንብላ እነ ሶሲ እንብላ ነው።
ቆራርስና
እሺ እንብላ። እኔ ይሄን እኔ ላዘጋጅ።
አይ ለምን?
ይህን ሲያምሽ ውሎ ካደረ የኔም ልብ ረክቶ ምኑን ኖረ። ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላሜም ይታጎላል። በይኑሪ ለይለኔ።
ከዚህ በኋላ ያስፈልጋታል። ምናምን አግባብ ወሬ
ይገባኛል እኮ አንተ በጣም best friend ነህ ምናምን እና እሷም ለአንተ ትልቅ ቦታ አላት። This much ግን አንተን ከዚህ በኋላ ያለውና ለእሷ ማስቸገር ያለብን አይመስለኝም።
እኮ እሱን በተግባር ብናየው ይሻላል። ማን እሷ ጎን ሁሌ እንደሚገኝ፣ ማን በክፉ ቀን።
የምር ከልብ አመሰግናለሁ ሁለታችሁ። ምን እንደምል አላውቅም። በጣም ነው ደስ ያለኝ። የምር ቃል የለኝም። በቃ በጣም ነው ደስ ያለኝ እና አመሰግናለሁ። ሶሲ ምን እንደምል አላውቅም። ማርያምን በጣም ነው ደስ ያለኝ።
በጣም በዙሪያሽ ሁለት ሀሳቢ ሰዎች አሉ። በጣም እድለኛ ነሽ።
አዎ። እውነት በጣም።
እግዚአብሔርን አመስግኝ።
ያው በቅርቡ ደስታችን ሰፊ ይሆናል፣ ደስታችን ድርብ ይሆናል ብዬ አስባለሁ።
አዎ።
እና ያሰብኩት ምናምን ነገር አለ፣ እሱ በሰዓት ትልቅ ነገር ይኖርናል ብዬ አስባለሁ።
ይህ ነገር ህልም እየመሰለኝ ነው። በጣም ነው ደስ ያለኝ የምር።
እኔ የምናገረውን ነገር በተግባር ማድረግ ሰው ነኝ። ገብቶሻል? ከዚህ በኋላ more by the way ለእናንተ መናገር የምፈልገው ነገር ሁሌ ካሜራ ላይ ታዩናላችሁ ማለት ሙሉ ነገራችን ካሜራ ላይ ስለሚያወጣ ነው።
አዎ እሱ
በስልክም በአካልም ሌላ የተለያዩ ቦታዎች እንገናኛለን ምናምን እና እዚህ ዩቲዩብ ላይ በምታዩት ብቻ አይደለም ያለን relation አይደለም።
የምር አመሰግናለሁ በጣም። አዎ ከዛ በላይ ነው፣ ከዛ በላይ ነው። By the way እዚህ ጋር ያው አንዳንድ ነገሮችን ነው የምናሳየው እንጂ ውጭ ላይ በጣም ብዙ ነገር አለና የምር እኔ እንጃ ከልብ አመሰግናለሁ ልዑል። እውነት በጣም ነው ደስ ያለኝ።
እሺ እንኳን ደስ ያለሽ።
እናመሰግናለን በጣም።
ልዑል።
ወይ።
ምነው የምር በጣም ነው ደስ ያለኝ።
ደስ ስላለሽ ደስ ብሎኛል። ታውቂያለሽ? ደስ ስላለሽ ደስ ብሎኛል።
አይ ምን ሆነህ ነው የደበረህ?
ኧረ አልደበረኝም። በጭራሽ።
ማርያምን።
የምር ደስ ብሎኛል።
እንዴ ምን ሆነሻል? ለምን ይደብረዋል?
ስለተመለስሽ ምናምን ደስ ብሎኛል።
ደስ ሊለን እኮ ነው የሚገባው። ዛሬ ሁላችንም ደስተኞች ነን ዛሬ።
አዎ በጣም የምር በጣም ነው ደስ ያለኝ።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው።
ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው።
በየተሰማራበት ውብ የሰው ልጅ እንደ ሙያው
ነጋዴውም